ተመልሰን መጥተናል። እንግዲህ ቆይታችንን እንድትከታተሉ አሁንም እንጋብዛለን። እስቲ አሁን ደግሞ መለስ ብለን ሰሞኑን እንደዚሁ በቤተክርስቲያን ወቅታዊ ሁኔታ የሚነሳ አለ። የትግራይ ቤተ ክህነት ለመገንጠል እየተሞከረ ያለበት ሂደት አለ። እንደዚሁ ከዚህ በፊት እንደ ኦሮሚያ ቤተ ክህነት እንቅስቃሴዎች ተጀምረው ነበር። አሁንም ስራው በህቡዕ እየቀጠለ ቢሆንም አሁን እንደዚህ ነገሮች በትግራይ ቤተ ክህነት እየሰማን ያለው ነገር አለ። እንደው እስቲ ከስርዓተ ቤተክርስቲያን ከቀኖናም አንጻር ከስርዓትም አንጻር እንደው በቤተክርስቲያን እስቲ ምን ይላል?
መልካም ነው። እንግዲህ ቤተክርስቲያን እንዲህ እንዲህ አይነት ፈተናዎች ሲመጡ ምንድን ነው መደረግ የነበረበት? ወይም እንዲህ እንዲህ አይነት ፈተናዎች ድሮም አሉ። በእርግጥ ይሄ እኔ ግሪካዊ፣ እኔ ሮማዊ፣ እኔ አይሁዳዊ የሚባባሉ የዘር ጉዳዮች ጥንትም ይነሱ ነበር፣ በሐዋርያትም ጊዜ ማለት ነው። እንዲህ አይነት ክስተቶች ነበሩ። ሆኖም አልቦ አይሁዳዊ አልቦ አረማዊ ነው የነ ቅዱስ ጳውሎስ ትምህርት የነበረው። አይሁዳዊም የለም አረማዊ፣ ሁሉም በክርስቶስ አንድ ናቸው። ምክንያቱም አቡነ ዘበሰማያት ማለት ጀምረናል። አንድ አባት ክርስቶስ፣ አንድ እናት ደግሞ ድንግል ማርያም አለችን ብለን እናምናል። አብራከ መንፈስ ቅዱስ ማኅፀነ ዮርዳኖስ፣ ከዚያም ተከፍለናል። ይህ መንፈስ ቅዱስ ዘር ስንካፈል ሁላችንም አንዱን ነው የተካፈልነው። እንደዚያ ከሆን በለየለት የፖለቲካ system ውስጥ ገብቶ በብሔር፣ በቋንቋ፣ በሃይማኖት፣ በምን በሰፈር ከተገነጠለች ቤተክርስቲያን አንድ ልትሆን የምትችል ቤተክርስቲያን ልትኖር አትችልም። ሲጀመር ይህች ቤተክርስቲያን ጥንትም መሰረቷ ገሌ ከምንድን ነው ገሌ ከምንድን ነው በሚል ሳይሆን ሃይማኖቱ፣ ትምህርቱ ከተመቻት ከተስማማት ወገኗ ነው። ለዚህም ነው አባ ሰላማን ጳጳስ አድርጋ የሾመች፣ ሶሪያዊ ነው። ለዚህም ነው ከግብፅ 111 ጳጳሳትን አምጥታ የሾመችው። ያውም በስንት ድካም በስንት ጥረት ነው እያመጣች ትሾም የነበረው። እነሱም መጥተው አገራችን አይደለም ሳይሉ ተዋግተው እስከ ሞት ድረስ የተጋደሉላት አሉ። ለኢትዮጵያ ቤተክርስቲያን ተጋድለው የሞቱ ግብፃውያን ናቸው እኮ፣ ወደ ሀገር እሄዳለሁ ብለው መሄድ ይችሉ ነበር። በአፄ ሱስንዮስ ዘመን በነበረው እኮ ሁለት ጳጳሳት ሞተውብናል። በጦርነት ነው የሞቱት። ይሄ ቅባት ጸጋ የሚባለው ካቶሊክ የሚባለው በመጣ ጊዜ የለም ሃይማኖት የማርቆስ ነው፣ ማርቆስ ወንጌላዊ እንዳስተማረን እስክንድሪያ እንደነገረችን ሃይማኖታችን ይሄ ነው፣ በዚህ ጽኑ ብለው ህዝቡን እየመሩ ነው እነሱም የሞቱት። እነ አቡነ ስምዖን አይነት ጳጳሳት ጥቡዓን የነበሩ አባቶች አገራችን አይደለም አላሉ፣ ቤተክርስቲያናችን ናት ነው። ምክንያቱም አገር ቤተክርስቲያን ናት። ለእነሱ አገር ማለት ቤተክርስቲያን ናት። ቤተክርስቲያንም ማለት ደግሞ ድንበር ምን የሌላት ናት። እኔ በጳጳሳትም ደረጃ በሊቃውንትም ደረጃ በምዕመናንም ደረጃ መታሰብ ያለበት ትልቁ ነገር ነው። የዚች ቤተክርስቲያን ምድራዊ ወሰን ክልል የላትም። ሲጀመርም እኔ በመጀመሪያም ላይ በዘር ምክንያት የአካባቢው ተወላጅ እየተባለ ጵጵስና ይሰጥ በነበረበት ዘመን በግሌ ተቃዋሚ ነኝ። ቅዱስ ሲኖዶስ ሲወስን ያንን ጉዳይ የአካባቢው ተወላጅ እየተባለ እንትን ሲል አሁንም ዝም ብሎ በይፋም ባይሆን ዝም ብሎ ውስጥ ለውስጡ በውስጠ ታዋቂ አለ እንዲህ አይነቱ ነገር። ጎጃሜውን ጎጃም ላይ፣ ኦሮሞውን ኦሮሚያ ላይ አምጥቶ መሾም። እርግጥ ነው ቋንቋውን ሊሰማና ሊያስተምር የሚችል ሰው ያ ቋንቋ በሚነገርበት ቦታ ላይ ወስዶ መሾም መልካም ነው። ግን ቋንቋህን እንኳን እየተናገረልህ የኔ አካባቢ ሰው አይደለም ይሄ አልፈልገውም እንዴት ትላለህ? ይሄ ሃይማኖቱ እንደዚህ ይሰብካሉ፣ እንደዚህ ያስተምራሉ። እንዲህ እንዲህ አይነት ነገሮች ወቅቱ የወለዳቸው የፖለቲካ ትኩሳቶች ናቸው፣ ትንፋሾች ናቸው። ግን እኛም ደግሞ ተቀብለን ከእግዚአብሔር ቃል ይልቅ ይህን የምድሩን ተከትለን እዚህ ደረጃ መድረሳችን በጣም ያሳዝናል። ሀገር እንደ ሀገር ሲከፈል ኤርትራንም ያው እንትን ብለናል። የኤርትራ ቤተክርስቲያን ተብሎ ተቋቁሟል፣ አንቃወምም። ሀገር እንደ ሀገር ሳይከፈል ግን ይሄ በመምጣቱ በጣም እናዝናለን። ቆይቷል እኮ ጸልዩ በእንተ ሀገሪትን ኢትዮጵያ አትበሉ የሚሉ መነኮሳትን እንሰማ ነበረ ቀደም ብሎ ማለት ነው። ያውም እኛ ጋር የነበሩ አባቶቻችን የምንላቸው ለጵጵስና ሁሉ ውድድርና እጩነት ቀርበው የነበሩ ሰዎች እንደዚያ ሲሉት ደግሞ ያሳዝናል። ቢሾሙ ኑሮ ምንድን ነበር የሚያደርጉት የሚለውን ነገር ስናየው ማለት ነው። እኛ ተልዕኳችን ምድራዊ አይደለም። መታወቅ ያለበት ትልቁ ነገር እሱ ነው። ቢወዱም ባይወዱም ይህን መናገራችን ግድ ነው። ተልዕኳችን ምድራዊ ካልሆነ ደግሞ የምድሩን ነገስታት መቆጣትና መቅጣት ነው እንጂ ማንንም አኩርፈን ቤተክርስቲያናችንን ግን የለም እቺ የግሌ ናት የብቻችን ናት የምንላት ቤተክርስቲያን ልትኖራት ሐዋርያትም አላስተማሩንም። የማን ትምህርት ነው ይሄ? ከማን ያገኘ ነው ነው ቤተክርስቲያንን በእንደዚህ ማጥበብ መወሰን ለብቻዬ ናት ከዚህ በኋላ ከእነንትና ጋር አንገናኝም አንደራረስም መባባልን ምን አመጣው? ለዛውም ባልተከፈለች ሀገር እየኖርን እንደዚህ መባሉ ቀድማ ቤተክርስቲያኗ ለዚህ ተከፍሎ ለምንታዊ በመብቃቷ በጣም ያሳዝናል። ዞሮ ዞሮ ግን ይህም አንዱ ፈተና ነው። ምዕመናን ሊያውቁት የሚገባ ትልቁ ነገር ግን ሴራ አለው። ይሄ ምዕመናኑን የማሳነስ የማዳከም ስራ የሚሰሩ ሌሎች አካላት አሉ ከበስተጀርባ። እኔ ጳጳሳቱንም ገፍተው ለእንደዚህ አይነት ውሳኔ ያበቋቸው እንዲናገሩ ያደረጓቸው ሌሎች ይኖራሉ፣ ከጀርባ አሉ።
ከጀርባ ይኖራል።
እኔ ምዕመናኑ መንቃት ያለባቸው በዚያ ልክ ነው። ቤተክርስቲያናቸው የነሱ ናት። እንደ 4 ኪሎ ያለችው ቤተክርስቲያን የክርስቶስ ናት። መቀሌም ያለችው ቤተክርስቲያን የክርስቶስ ናት። እና ክርስቶስ ደግሞ አይከፈልም ነው። እና እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ አያጸድቅም። የሚያጸድቅን ሃይማኖት አይደለም ወይ የምንፈልገው እኛ? ዓላማችንስ መንግስተ ሰማያት መውረስ አይደለም ወይ? ክርስቲያን የሆንኩት እኔ መቀሌን ለመውረስ፣ ክርስቲያን የሆንኩት አዲስ አበባን ለመውረስ አይደለም። ክርስቲያን የሆኑት መንግስተ ሰማያትን ለመውረስ ነው። ግን ደግሞ እንደ ኢትዮጵያዊነት ኢትዮጵያ ታስፈልገኛለች። ክርስቲያን የሆንኩትም ኢትዮጵያዊ ሆኜ ስለሆነ መጀመሪያ እሱ ነው መታሰብ ያለበት። እኔ ምዕመናኑ መንቃት ያለባቸው፣ አባቶችም ቢሆን ማሰብ ያለባቸው ለቀጣይ ትውልድ ታሪክ ይይዘዋል። ይሄ በዚያ ሰዓት እነማን ነበሩ ይህንን ያበላሹ እነማን ናቸው ተብሎ ይወቀሳሉ። እና መታሰብ ያለበት የሌሎች አጀንዳ ነው። ምዕመናኑ ግራ ተጋብተው እንደው እነሱም አልተስማሙ ብለው ወደ ሌላ በረት እንዲሄዱላቸው የሚፈልጉ በጣም ብዙ ሰዎች አሉ። ዲያብሎስ ይህን ስለሚፈልገው ነው እንግዲህ ያደረሰው እንጂ የአባቶቻችን ሀሳብ ነው ብዬ እኔ አልገምትም። የሊቃነ ጳጳሳቱ አጀንዳ ነው ብዬ እኔ አልገምትም። ይህን ያህል ይጠባሉ ያንሳሉ ብዬም ስለማላስብ ነው።
እንደው እንደዚሁ እየሄደ ካለስ እንደው ለወደፊት ምን ሊመጣስ ይችላል? ቤተክርስቲያንስ ምን አይነት እርምጃ መውሰድ አለባት ብለው ነው?
መንግስትም እርምጃ መውሰድ ነበረበት ብዬ አስባለሁ። በእርግጥ በመንግስት ገና ያልተዘጋ ጉዳይ ሊኖር ይችላል። እዛም ካሉ ሰዎች ጋራ በመንግስት በኩል ካሉ ሰዎች ጋራ መነጋገርና ስርዓተ መንግስቱን በደንብ ማጽናት፣ ቅቡልነት እንዲኖረው ማድረግ መቀባበሉ ገና ይመስለኛል። እሱ ካልሆነ በስተቀር ይህም በራሱ አንድ የመለያየት እንትን ይፈጥራል። ሰው ነፍስና ስጋ ነው። በነፍሱ ተገንጥሎ በስጋው አንድ ሊሆን አይችልም። ያ ታስቦ መንግስት እኔ ስጋዊ እንጂ መንፈሳዊ አያገባኝም ሊል አይችልም። አብሮ ከኛ ጋር ስራ መስራት አለበት ብዬ አስባለሁ። ሁለተኛው ደግሞ የኦርቶዶክሳውያኑ አባቶችም እዚህ ያለውም ቅዱስ ሲኖዶስ አዲስ አበባ ያለውና እዛ በትግራይ ውስጥ ያሉ በአህጉረ ስብከት የተመደቡ ሊቃነ ጳጳሳት አንድ ናቸው፣ ይገናኛሉ ብዬ አስባለሁ። መነጋገርና መግባባት ምንድን ነው ለዚህ ያበቃቸው? በትክክል ለጦርነቱን ያወጀችው የኢትዮጵያ ቤተክርስቲያን ናት እንዴ? ትግራይ ላይ የነበረውን ጦርነት ወይም በትግራይና በማዕከላዊ መንግስት የነበረውን ጦርነት የኢትዮጵያ ቤተክርስቲያን ምን ዕዳ አለባት? ይህን ያህል ዕዳ ለመክፈል አለባት እንዴ? እንደዛ አይነት እንትን እሱ ላይ መነጋገር ያስፈልጋል ብዬ አስባለሁ። ከዛ ውጭ ደግሞ ወጣቶችም በራሳቸው ትግራውያን ወጣቶች በራሳቸው ደግሞ ጥያቄ ማቅረብ አለባቸው። ይቺ ቤተክርስቲያንም የነሱ ናት፣ ያችን ቤተክርስቲያን የኛ ናት። እንደዛ ብለው በማሰብ እኛ በቅንነት እንደ ወንድም ካዩን ወንድሞቻቸው ነን፣ አብረን ልንሰራ ግዴታችን ነው። እነሱም ከኛ ጋር አብረው ቢሰሩ ደስተኞች ነን የሚለውን ነገር ነው ማንሳት የምፈልገው።
አዎ ልክ ነው እንዳሉት ቅድም ታሪክ ላለማበላሸት ይጻፋል እንደዚህ አይነት ነገር ነገ የሚመጣው አይታወቅም እና ታሪክ ላለማበላሸት ያው አባቶች ሊቃነ ጳጳሳት በቦታው የተመደቡ አሉና ይህን ነገር ወደ ማጥበብ ቢሄዱና እንደዚህ ከሚወራው ነገር ቤተክርስቲያን አንዲት ናት ብለው አጽንቶ ሰጠውበታል። ይሄም ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጠቅማትና ያው መላው ይህን የሚከታተሉ በዚሁ አድርጎ በጸሎትም እየደገፉ ወደ አንድነት የምንመጣበትን መንገድ አባቶች ቢከፍቱልን ጥሩ ነው የሚል ሀሳብ አንስተናል ማለት ነው። እስቲ እንግዲህ ሊቀ ሊቃውንት አሁን ደግሞ በባህር ዳር ሀገረ ስብከት ትልቅ ነው ሀገረ ስብከቱ ብዙም ስራ እየተሰራ ነው። እንደው በሀገረ ስብከቱ ከታላቁ አባት እጅግ ቆራጥ ከሆኑት ከቤተ ክርስቲያን ብዙ ስራ እየሰሩ ያሉት ብፁዕ አባታችን አቡነ አብርሃም ጋር እንደው በሀገረ ስብከቱ ያለው እንቅስቃሴ የቤተ ክርስቲያኖቹ ሂደት ያየነዋል። የማንቂያ ደወል የዛሬ ዓመት አካባቢ ተገኝቷል። በሀገረ ስብከቱ ጉባኤን አድርጓል። እንደዚሁም በመጨረሻው ቀን ልዩ መርሃ ግብር ተዘጋጅቶ ሀገረ ስብከቱ የሚያደርገውን እንቅስቃሴ አይተናል። እጅግ የሚሰሩ ታላቅ ለብዙ ሀገረ ስብከት ነው መልእክት በዚሁ አጋጣሚ ማስተላለፍ የምንፈልገው የባህር ዳር ሀገረ ስብከት በብፁዕ አባታችን አቡነ አብርሃም እየተመራ እጅግ ለእናንተ ብቻ ሳይሆን በመላው ላሉ ኢትዮጵያ ሀገረ ስብከቶች ትምህርት የሚሆን ስራዎችን እየሰራ ነው። ቅድምም እንዳነሱት በአብነት ትምህርት ቤቶች ላይ በተለያዩ ወጣቶች ስራ ላይ እየሰራ ያለው ትልቅ ስራ አለ። እንደው እስቲ ከብፁዕ አባታችን ጋር በሀገረ ስብከቱ ያለው እንቅስቃሴ ምንድን ነው? ያየናቸው ትልልቅ ስራዎች አሉ። ከማረፊያ ጀምሮ እያዘመናችሁት ነው ያለውና ይህን ስራ ሲጠቅልል አድርጎ ቢገልጹልን።
መልካም ነው። በዋናነት እኔ በራስን ለቤተክርስቲያን መስጠት ለስራ ያበቃል ያነቃል ብዬ አስባለሁ እና ብፁዕ አቡነ አብርሃም ራሳቸውን ለእግዚአብሔር መስጠታቸውና ለቤተክርስቲያን አገልግሎት ጨርሶ የተሰጡ መሆናቸው ብዙ ስራ አጠናቀውና አከናውነው እንዲሰሩ ያገዛቸው ይመስለኛል። አሁን ላይ ባለው ሁኔታ እኔ ከማውቃቸው ጊዜ ጀምሮ ሌሊትም ያስባሉ፣ ቀንም ይሰራሉ። ቀን የሚሰሩትን ማታ ሲነድፉ ያድራሉ። የሚተኙባት ሰዓት ከአንድ ወይ ከሁለት ማትበልጥ ሰዓት ነው ወደ እረፍት የሚገቡት። በቅርበትም ስለማውቃቸው ነው ይህንን የምናገረው እንጂ ለዲስኩር አይደለም እውነት ለመናገር። እና በዛ ውስጥ ሆኖ አስበው በመስራታቸው በጣም ሰፊ ስራዎች 5 ዓመት ባልሞላ ጊዜ ውስጥ የተሰራው ስራ በጣም የብዙ ዓመት ነው የሚመስለው። ለዚያውም ባህር ዳር ሀገረ ስብከት ማለት እሳቸው በመጡበት ሰዓት 60 የማይሞሉ አብያተ ክርስቲያናት ነው የነበሩት። አሁንም ብዙ አይደሉም ያሉት አብያተ ክርስቲያናት፣ ወደ 70 የሚጠጉ ምናልባት ይሆናል፣ በአሃዝ በደንብ አላውቀውም። ሆኖም ግን ትንሽ አብያተ ክርስቲያናት ነው የያዙት። አደራጅቶ በመምራት አሁን በሀገረ ስብከቱ ያለው ሰላምና ጸጥታ ቀላል አይደለም። ድሮ የነበረው ግርግር፣ መካሰስ፣ ምን ማለት እሱን ሁሉ ማስቀረት ተችሏል። ጥሩ የሆነ በሰል ያለ መመሪያና አስተዳደር በመስጠት ይህን መፍታት ተችሏል። ከዚያ ውጭ ያለው የልማቱ ወደ ግንባታው ምኑም ከመሄዳችን በፊት በአብነት ትምህርት ቤቶችን በኩል እየተደረገ ያለው ለምሳሌ አራቱ ጉባኤያት የሚባል በባህር ዳር የለም። እሳቸው ከመምጣታቸው በፊት አራቱ ጉባኤያት ምስክር ጉባኤ ቤት አሁን ተቋቁሟል። ይሄ ቤተክርስቲያን ትልቅ እድገት ነው። ከዚያ የሚወጡ መምህራን ተርጉመው ድርሰት ደርሰው ምዕመናንን ማነጽ የሚችሉ ስለሚሆኑ ማለት ነው። እሱ አንድ ነገር ነው። ያም ደግሞ በትልቅ ደረጃ ስለታሰበ አሁን ትልቅ ቤተ መጻሕፍት ለመስራት በዝግጅት ላይ ነን። እግረ መንገዱንም በዚህ እንደው የሚመለከቱ ሰዎችም እንዲያግዙን እንፈልጋለን። አንድ የምርምር ማዕከልም እንዲኖረን እንፈልጋለን። እሱንም ለመስራት ዝግጅት ላይ ነን። ደቀ መዛሙርቱንም ቁጥራቸውን ጨመር እያደረግን በየጊዜው ማረፊያም ምግባቸውንም እያዘጋጀን እያሳደግን መሄድ እንፈልጋለን። ሁልጊዜም ደግሞ በልመና ላይ የተንጠለጠለ እንዳይሆን ሌሎች ልማቶችም ተነድፈው ብፁዕነታቸው የሚመሩት ትልልቅ ኮሚቴዎች ተዋቅረው እየተሰራ ነው ያለው። ጉባኤ ቤቱን ብቻ ለመደገፍ ተብለው የተዘጋጁ ልማቶች አሉ። በከብት እርባታ፣ በአሳ እርባታ፣ አገሩ ያው የአሳ ሀገር ስለሆነ የውሃ ሀገር ስለሆነ እሱን መጠቀም አለብን በሚል የአሳ እርባታውም ፕሮጀክት ተቀርጾ እየተሰራልን ነው። የንብም የምንም ሌሎች ወደ 5 የሚጠጉ ፕሮጀክቶች ለዛው ለጉባኤ ቤቱ ብቻ ተዘጋጅተው በትግበራ ላይ የትግበራ እንቅስቃሴ በመጀመር ላይ ነው የምንገኘው እና በዚህ አጋጣሚ እንዲሁም የድል የቀናቸውና ያጋጠማቸው ሰዎች ቢረዱን ደግሞ እናሳስባለን። መልካም ነው። እኛ እስካሁን ድረስ ቋሚ ገሌ ይሰራዋል ምንለው የለም። የሆነ ሰው መጥቶ ይሄን እሰራለሁ ይላል። ያን እየሰራልን ነው እየሄደ ያለው። እስካሁን እየሄድን ያለው እንደዛ ነው። ከዛ በተጨማሪ የግንባታውን እናንተም አይታችሁታል። መጀመሪያ ላይ ያሰቡት ምንድን ነው? ፓትርያርክን ያህል ነገር ሆቴል ማሳደር እንዴት ይቻላል? ነውር ነው። በእርግጥም ፓትርያርኮቻችን ለእኛ ታቦቶቻችን ናቸው በሚል መጀመሪያ ብፁዕነታቸው አቡነ ጴጥሮስም ሲያርፉ እና ከዛ በፊትም ኮሌጁ ሲመረቅ ብፁዕ ቅዱስ አባታችን አቡነ ማትያስ መጥተው ሆቴል ነው ያረፉት፣ ብፁዓን ሊቃነ ጳጳሳት ጭምር። ይሄ ለምን ይሆናል በሚል ነው አስበው የአባቶች ማረፊያ ደረጃውን የጠበቀ ሊቃነ ጳጳሳትም ሲያርፉ በጣም አንድ ቤት ሙሉ ለአንድ ሊቀ ጳጳስ መኝታ ቤት ያለው፣ ሳሎን ያለው፣ ሻወር ሽንት ቤት የራሱ ያለው የተሟላ ሻይ ቡና እንኳን ቢያስፈልግ መስራት የሚቻልበት ደረጃ ሆኖ በሚገባ ሁሉ ነገር የተሟላ ሆቴል ላይ ያለው አንድም ነገር ሳይጎልበት ነው የተዘጋጀው መስተንግዶ።
በጣም
በዚያ ልክ ለቅዱስነታቸው ደግሞ ቅዱሳን ፓትርያርኮች ሁለቱም ቢመጡ ማረፍ የሚችሉበት ራሱን የቻለ ደግሞ ከዚያ ሻል ያለ አደግ ያለ ደግሞ እንዲሁ ተዘጋጅቷል። እንዲህ እንዲህ አይነት እንትኖች አሉ። ግቢው አሁን ተለውጦ የክልሉ መንግስትም እንደዚህ አይነት ግቢ ያለው አይመስለኝም። እኔ የቤተ መንግስቱን ጉዳይ ባላውቅም የሆነው ሆኖ ግን በጣም ልዩና አስደሳች በሆነ ሁኔታ ተቀርጿል። የጽርሐ ጽዮንም ፕሮጀክት ልክ እንደዛው እሱም አቡነ አብርሃም ከመጡ በኋላ ነው 40,000 ካሬ ከመንግስት ጠየቁ። አሁን ማስፋፊያ እየተጠየቀ ነው። እንዳውም ሌሎች እንትኖች ስላልቻለ ፕሮጀክቶቹ ወደ 9 የሚደርሱ ናቸው እዚያ ላይ መጀመሪያም የተቀረጹት። አሁን ኮሌጁ በጥናት ላይ ነው። እነ ዝዋይ አድገዋል። አሁን ያደጉ ኮሌጆች አሉ። እንደነዚያ ሁሉ በቀጣይ በታሳቢነት የተያዘ የባህር ዳር ኮሌጅ ነው።
እሱንም ለማሳደግ ያው ኮሚቴ ተቋቁሞ የስርዓተ ትምህርቱና ምን ላይ ማጠንጠን አለበት የሚለው ነገር ምሁራኑ ከዩኒቨርሲቲም በዘመናዊው ከቤተክርስቲያንም ሊቃውንት የተውጣጡ መምህራን በዋናነት የሚመሩት ብፁዕነታቸው ናቸው። እሱ ኮሚቴ እየተንቀሳቀሰ ነው ያለው። እሱ እንዳለቀ በሚቀጥለው ዓመት ጀምሮ ወደ ኮሌጅነት ያድጋል። አሁን የ6 ወር ስልጠና ነው የሚሰጠው። በስድስት በስድስት ወር ልዩነት ሁለት ጊዜ በዓመት ስልጠና ይሰጣል። ካህናት አሁን የእውቀት እንትናቸውን እያሰፉ ያሉበት ሁኔታ ነው ያለው። እሱም እዛ ውስጥ ነው ያለው፣ ጽርሐ ጽዮን ውስጥ ያለ ፕሮጀክት ነው። ቤተክርስቲያኑም ልክ እንደዚያ በጣም ሰፊ ቤተክርስቲያን ነው የተጀመረው። ሙዚየም አለ እዛ ውስጥ። ተራራውም ላይ ደግሞ ትልቅ መስቀል ይተከላል። ያም ራሱ ደግሞ በተለይ ለጣና ገዳማትን ለመጎብኘት ለሚፈልግ ሰው መረጃ አግኝቶ እንዲሄድ የሚያስችል፣ የጣና ገዳማትን ከሩቅ ማየት የሚያስችል ተደርጎ ነው ላይ በሊፍት የሚወጣ ነው ተደርጎ ሊሰራ የታሰበው። ዲዛይኑ ባለፈውም ሲታይ ነበር በተለያዩ ሚዲያዎች እና ምዕመናኑ አይተውት ይሆናል ብዬ ገምታለሁ። ወይም ጽርሐ ጽዮን ዘባህር ዳር ብለውም ቢገቡ ደግሞ አሜሪካ ያሉት ኮሚቴዎች ያደራጁና እዛ የለቀቁት ይመስለኛል። በዛም ሊያገኙት ይችላሉ። ዞሮ ዞሮ እንዲህ እንዲህ አይነት ልማቶች በጣም በሰፊው እየተሰሩ ነው። ባህር ዳር ላይ ተኝቶ ማደር የለም፣ ዝም ብሎ መቀመጥ የለም። ገንዘብም መጥቶ አይቀመጥም። ባንክ ውስጥ የሚቀመጥ ገንዘብ የለውም። የባህር ዳር ሀገረ ስብከት ቶሎ ወደ ስራ ይገባል። ገንዘብም ጠፍቶ አያውቅም። ብፁዕነታቸው ደስ የሚል እምነት አላቸው። አንድ እምነታቸው ምንድን ነው? ገንዘብ ካልሰራው አይመጣም ብለው ያምናሉ። መጀመሪያ በምን ገንዘብ ልንሰራው የሚል ድንጋጭ የነበረ የገጠማቸው ሰዎች ነበሩ። ይህን ሁሉ እንትን ሲያስተዋውቁ እና 1 ሚሊዮን ብር ሳንይዝ ይህን ሁሉ ፕሮጀክት ምን ልናደርገው የሚል ነበር። ገንዘብ እኮ እየሰራን ካልሆነ ሊመጣ አይችልም የሚል እንትን አላቸው። በትክክልም ነው። ባህር ዳር ሀገረ ስብከት በአካውንቱ ላይ አይደለም የሚያስቀምጠው፣ ስራ ላይ ይቀመጣል። ገንዘብም ጠፍቶ አያውቅም። ስራም ተቋርጦ አያውቅም። በሲሚንቶም በብረትም ውድ ዘመን ሁሉም ሲያቆም ተቋርጦ አያውቅም። ምዕመናን በውጭም ያሉ ልጆቻቸው ያምኗቸዋል፣ ስራቸውን ያያሉ፣ ስለሚሰሩበት ወስደው ይሰጧቸዋል። በዚያ እንግዲህ እስካሁን ድረስ እየተሰራ ነው ያለው። የእኛም ጉባኤ ቤት እንግዲህ በሰፊው እየተንቀሳቀስን እየሄደ ነው ያለው እንደ ጉባኤ ቤት ስንመለከተው ያንንም ያንንም ያው እንግዲህ ብፁዕነታቸውን እዛም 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 እያል ያም ወስዶ ቤተክርስቲያን እየሰራ ነው ይምጡ ይጎብኙልን። ሁሉን ሲያዩ ፕሮጀክቶችን ሲጎበኙ እንዲህ ነው የሚውሉት። እሳቸውም ያሉበት ሁኔታ በዚህ ሁኔታ
ከበኩረ ሰባኪያን ምህረተአብ አሰፋም ጨምሮ እዛ ተገኝተን ጎብኝተነዋል። ሙሉ የሚሰራውን ስራ አሁን ያነሱትም እጅግ አስደማሚ ስራ ነው ያየነው። ያው እንግዲህ አሁን ሂደቱን በቀጣይ ጉባኤዎች በምንመጣበት ወቅትም እናያለን። ያው ድጋፋችንም የማንቂያ ደወል ፕሮግራም ሰርቷል። አሁንም እንቀጥላለን ማለት ነው።
መልካም መልካም።
እንግዲህ ያው በርቱ ነው የምንለው። እንደው ወጣቱ ብዙ ጊዜ እያየነው ነው። በበዓላት ጊዜ የትርኢትና የቲሸርት ወጣት ከዛ ያለፈ የሆነ አይደለም። በቤተ ክርስቲያን ላይ ትምህርቱን በሕይወቱ በመኖር ለንስሐ በመብቃት ለስጋው ደሙ በመብቃት አይታይም እና እንደው በዚህ ደረጃስ ቤተክርስቲያን ውስጥ የመኖር ችግር አለ። በዚህ ላይ መፍትሄው ምንድን ነው ይላሉ ሊቀ ሊቃውንት?
መፍትሄው የኛ ዝግጅት ነው። ይሄ ማለት ምንድነው? እግዚአብሔር ራሱ የሚያዘጋጃቸው ሰዎች አሉ በተለያዩ ዘመናት ማለት ነው። በዘመነ ሐዋርያት ለነበረው ሕዝብ ሐዋርያትን በዚያ ዘመን የነበረውን ሕዝብ መያዝ እንዲችሉ አድርጎ መንፈስ ቅዱስ ያስታጥቃቸዋል። በዘመነ ሰማዕታትም ልክ እንደዛው ቤተክርስቲያን በየዘመናቱ ፈተናዎቿም ልዩ ልዩ ስለሆኑ በዚያ ዘመን ተገኝቶ ለማስተማር ዘመኑን መዋጀትና በዚያ ልክ ቤተክርስቲያኗ መዘጋጀት ይኖርባታል። ለምሳሌ በዘመነ ሐዋርያት ካታኮምብ ውስጥ መቀደስ ስለነበረባትና ካታኮምብ ውስጥ ምዕመናን ማስተማር ስለነበረባት በግበበ ምድር መሬት ውስጥ ቀብራ ልጆቿን ታስተምር ነበረ። እንዲህም ቀጥላለች ቤተክርስቲያኗ ማለት ነው። ምዕመናኑንም በማሳመን ዛሬ በዚህ ምድር ሳላችሁ በመሬት ልብ ውስጥ እግዚአብሔርን ታመልኩታላችሁ፣ በሰማይ ግን ከዙፋኑ ስር የሚወጣው ብርሃን እያበራላችሁ በተድላ በደስታ ትኖራላችሁ በሚል ምዕመናን አምነው ነው ያን ዛሬ የሚያዝኑ ብፁዓን ናቸው አይደል? የክርስቶስስ ትምህርት በዚያ ልክ እንዲያስቡ ተደርጎ ነው ምዕመናን እንዲቀጥሉ የተደረገው ህይወት ቤተክርስቲያን በህይወት መኖር የቻለችው ማለት ነው። እና እኛም መዘጋጀት ይኖርብናል ብዬ አስባለሁ። አሁን ቤተክርስቲያን ወጣቱ አመጣጡ መልካም ነው፣ ግን ደግሞ በሚገባ ካልያዝነው እዚሁ ባለበት ሌሎቹ ሊጠቀሙበት ይችላሉ። አይተናል እኮ ከዚህ በፊት ባለመዘጋጀታችን ብዙ ሰባኪያን አጥተናል፣ ብዙ ዘማሪያንን አጥተናል። ያንን ያደረግነው ለምንድን ነው? ዝግጅታችን ነው። መጀመሪያ ወጣቱን ቤተክርስቲያን እንድትመራው ቢደረግ ኖሮ እነሱም አመራሩን ለቤተክርስቲያን አልሰጡም። እኔ ማንቂያ ደወልን በጣም የምደሰትበትና በኩረ ሰባክያን ምህረተአብንም በጣም የምደሰትበት ምን እንደሆነ ታውቃለህ? መሪነቱ ለቤተክርስቲያን ነው የሚሰጠው። በቃ ቤተክርስቲያን ስትመራ መምህር መሆን ይቻላል።
ግን መሪነቱንም ከሲኖዶስ ከቤተክርስቲያን ነጥሎ ፓትርያርክ እየሰደቡ ጳጳስ እየሰደቡ መምህር መሆን በጣም አይቻልም። ምክንያቱም ዞሮ ያ ህዝብ አንተን ነው እንትን የሚል ጠላት የሚያደርግህ የሚያሳድድህ አንተን ነው። መሪውን አላሳወቅከውም ቤተክርስቲያን እንድትመራ እንደፈለገ ነው የሚሆነው። እና ከዚያ በዚያ ዘመን አስተያየት መስጠት አይቻልም። ቅዳሴ አያስቀድሱም፣ ጸበል አይጠጡም፣ አይቆርቡም፣ በኒሶች በስጋው በደሙ አልተወሰኑም እንዲህ መባል አይቻልም ነበር በዚያ ዘመን። ምክንያቱም ቤተክርስቲያን እንድትመራም አልተደረገም ነበር። እና ያ ችግር የሆነብን ደግሞ ለምንድን ነው? እኛም ራሳችን ተከታትለን የወጣቱን ስነልቡና ቤተክርስቲያን ጫና እንድታሳድርበትና ቤተክርስቲያኑን የሚወድ ማድረግ መጀመሪያ መልካም ነው። ይወዳል ቤተክርስቲያኑን እኮ፣ ግን ከመጣ በኋላ ሌሎች መልእክቶችን እየሰማ ከሄደ የቤተክርስቲያን ሊሆን አይችልም ልቡ ነው። ስለዚህ ቤተክርስቲያኗ በደንብ ተዘጋጅታ ወጣቱን መያዝ የምትችልበት የወጣት ንቅናቄ መፍጠር የሚቻልበት ለበዓል ብቻ ሳይሆን የምንፈልጋቸው አሁን ብፁዕ አቡነ አብርሃም የሚያደርጉት ምንድን ነው? እዛ እኛም ጋር ያሉትን ማህበራት አሏቸው የየራሳቸው ተደራጅተው ነው ያገኘናቸው አሉ፣ እኛም ያደራጀናቸው አሉ። ግን ሁሉንም ሀገረ ስብከቱ የሚያውቃቸው የተቆጠሩ እና ሀገረ ስብከቱ ስራ የሚሰጣቸው ናቸው። በእርግጥ አሁንም ተከታትሎ የማስተማሩ ላይ ይጎለናል። አሁንም የሚጎሉን ነገሮች አሉ። ከራሴ ጀምሮ የሚገባንን ድርሻችንን አልተወጣንም። ያንን ማድረግ ወደፊት ደግሞ የሚቀጥል ጉዳይ ነው። ይሄ ብፁዕነታቸው የሚያሰቡበት ጉዳይ ስለሆነ ወደፊት በስፋት የሚሰራ ነው የሚሆነው። ስለዚህ በሁሉም አህጉረ ስብከቶች ወጣቱን በየማህበሩ ተደራጅቶ ከመጣ ወይም ካልተደራጀ በሰንበት ትምህርት ቤትም በሌላ መዋቅር ሊሆን ይችላል እያስገቡ የተቆጠረ ማድረግ ነው። የተቆጠረን ገንዘብና ሰው ማስተዳደር ይቀላል እና ከቆጠርነው በኋላ ደግሞ የሚገባውን ነገር እያደረጉ እያስተማሩ ማሳደግ ነው። እንደዚያ ከሆነ በእርግጠኝነት ከበዓል አድማቂነት ወደ መንግስተ ሰማያት ይዘነው መሸጋገር እንችላለን እንጂ አሁን ላይ ለቅዳሴውም ለሌላውም አገልግሎት እያተጋ ነው አይደለም። እየተጠቀምንበት ያለው ለታይታና ለጥቂት ነገሮች ብቻ የምንጠቀምበት ነገር በጣም ይበዛል። እሱን መቀየር ይቻላል ነው። ወጣቱን ማሰብ ያለበት ይሄ ሃይማኖት የሚጸድቅበት ሃይማኖት ነው እንጂ በምድር ላይ ከሌሎች ወገኖች ጋራ እልህ የምንጋባበት ተቋም አይደለም። ሃይማኖት ማለት ለፉክክርም አይደለም። እኛ ስርዓተ ሃይማኖት የምናካሄደው እና የኛ ስርዓተ ሃይማኖት ደምቆ ሌሎች እንዲከፋቸውም አይደለም የምናደምቀው ምን የምንለው ያ የምንጸድቅበት ለክብርም የምናገኝበት እንዲሆን ወጣቱን በዚህ ልክ አስቦ ወደ ቤተክርስቲያን ሲመጣ አስተምሩ፣ መጀመሪያ ቤተክርስቲያኗን አሳውቁ ማለት ከእነሱም ይጠበቃል ማለት ነው።
ያው እንግዲህ እኛም እዛ ተገኝተን እንዳየነው ወጣቱ ተሞክሮ መሆን ይችላል። አሁንም በወጣት ዙሪያ የባህር ዳር ሀገረ ስብከት ያየናቸው አሉ።
በጣም በጣም
አደረጃጀታቸው፣ የቤተክርስቲያን የሚጠብቁበት እጅግ ልዩ ሁኔታ፣ የሚገናኙበት ሁኔታ፣ ሁሉም በጸጋው የሚያገለግልበት ቦታ አይተናልና ይህም ወጣቶችን ማስተላለፍ መልእክት እንፈልጋለን። ለባህር ዳር ወጣቶች እጅግ ስራቸው እንዲቀጥል ለሌላም አብያተ ክርስቲያናት ለሌላ አህጉረ ስብከቶችም ልምዳቸውን እያካፈሉ እጅግ ተደስተን በስራቸው ቤተክርስቲያን የሚጠብቅ ሁኔታ ከብፁዕ አባታችን ጀምሮ ከእርሶ ጀምሮ እየተሰራ ያለውን ስራ ስላየን ይህም በሌሎች እንዲሰፋ ቤተክርስቲያን አቲ እንደመሆኗ መልእክት እኛም ማስተላለፍ እንፈልጋለን። እንግዲህ ተመልካቾቻችን አሁንም ቆይታችሁን ከማንቂያ ደወል ስቱዲዮ እንድታደርጉ መልእክታችን ነው። ወደ ተከታዩ ጥያቄ ከመሄዳችን በፊት መልእክት ሰምተን እንመለሳለን። እንግዲህ መልእክት ሰምተን ተመልሰናል። አሁንም ቆይታችን ከሊቀ ሊቃውንት ስምዐኮነ ጋር እንደቀጠለ ነው። እስቲ ሊቀ ሊቃውንት እርስዎ እንግዲህ በቤተክርስቲያን ደረጃ ትልቅ የሚባለው ማዕረግ የሊቀ ሊቃውንትን ቦታ ይዘዋል። እጅግ ብዙ ትምህርቶችን አልፎ እዚህ ደረጃ ደርሰዋል። አሁን ግን በብዛት የምናያቸው ቦታ እንደው ታዳጊዎችንም ስንጠይቅ ምንድነው መሆን የምትፈልገው ሲባል ፓይለት፣ ኢንጂነር፣ ዶክተር ነው የሚለው። እንደው እስቲ ትውልዱን ምንድነው መሆን ስትፈልግ ካህን፣ ቄስ፣ መሪጌታ፣ ሊቀ ሊቃውንት፣ ጳጳስ የሚልበትን ሁኔታ እንዴት ነው ማፍራትስ የምንችለው? እንደው ቤተክርስቲያንስ በዚህ ላይ ምን መስራት አለባት? ይህንን ለማለት ትልቅ ደረጃ ነው። ከምንጠብቀው ከዓለማዊ ትምህርት ብዙ በላይ ዓመታትን ተምረው እዚህ ደረጃ የደረሱት። እንደ ወጣቱ ትውልድ ይህንን የቤተክርስቲያን ትምህርት ደረጃዎችን እማራለሁ እዚህ በሆናለሁ የሚለውን ለማምጣት ምን አይነት ስራ መስራት አለበት?
መልካም ነው። እንግዲህ በዓለም ላይ ሰው የሚያውቀውን ነው የሚናገር። በእርግጥ ያለማወቅም ችግር ነው። አንዳንዴ እዚህ ደረጃ እኔ ደርሳለሁ፣ ይሄ ለእኔ የተፈቀደ ነው ብሎ ማሰብም አለ። ምናልባትም ያ ሊሆን ይችላል። አንዳንዴ እንዳይመኙት የሚያደርጋቸው አጠገባቸው ባለመሆኑ ጉዳዩ ስሙ የራቃቸው ደግሞ ይህን ትምህርት ለመማር ሌላ የተፈቀደለት ወይም የተመረጠ ሰው እንዳለ በማሰብ ሊሆን ይችላል። ከዚያ ውጭ ግን የማይቻልም የሚመስላቸው አንዳንድ ነገሮች ይኖራሉ። ለምሳሌ engineering የተማረ ሰው ድቁናን መጨመርና ቅስናንም መጨመር፣ የቤተ ክህነትን ትምህርት መማር ከዚያ ጋር አብሮ የሚቻል አይመስለውም። ቄስ ዲያቆን ሆኖም ሊቀ ሊቃውንት ወይም መምህርም ሆኖ ዶክተር መሆን የሚቻል አይመስለውም። እሱ አንድ ችግር ይመስለኛል። አለመገናኘት አይነት ነገሮች ይታያሉ። አሁን አሁን ግን ለውጥ ይታያል። በእርግጥ ለምሳሌ እኔ ጉባኤ ቤት ብትመጣ በ engineering የተመረቁ ልጆች አሉ። የመጀመሪያ ዲግሪ፣ ሁለተኛ ዲግሪ የያዙ አሉ። ማስተርስ ዲግሪያቸውን የያዙ ልጆች እየተማሩ ነው ያሉት። ይህ ማለት ከታች ያለውን ትምህርት አጠናቀው ነው እኔ ጋ የደረሱት። ቅኔውን ተምረው፣ ዜማውን ተምረው፣ ምኑን ተምረው ነው እዚህ የደረሱት። አሁን ላይ ይህንን ሲጨምሩ ሐዲሳቱን ብሉያቱን ሲመረቁ ደግሞ በክብር ላይ ክብር ይሆናል ማለት ነው። ዓለምንም ቤተክርስቲያንንም እያወቋት መሄድ ይችላሉ። ስራ ለቀው የመጡ የሚማሩ ሰዎች አሉ። አሁን ጥቂት የመቀራረቡ ነገር አለ። አሁን የማወቁ ነገር ዶክተሮች ሆነው ቀሳውስት የሆኑ መስቀል የያዙ፣ የዩኒቨርሲቲ መምህራን ሆነው ግን ቅስናቸውም ቤተ መቅደስም ገብተው የማገልገል እድል ያላቸው ሰዎችን ስላዩ ነው። ወደፊት በስልጣንም መቀጠል ግዴታ ነው። ወደ ስልጣንም ማደግና መቀጠል ቅስና ይዞ ንጉስ መሆን የተለመደ ነው። በእኛ ሀገር እንግዳ ነገር አልነበረም። በመካከል ነው የተቋረጠብን። እነዚህ ዘመናዊያን የሚባሉት ቅድም እንደነገርኩ ፈተና ለመልመዳችን መሀል ላይ የሚመጡ ጥቂት ትንንሽ ፈተናዎች በጣም ብዙ ጉዳት አድርሰውብን ይሄዳል። የ15 ዓመት የግራኝ ዘመን ወረራ እና የ40 ዓመት የዮዲት ጉዲት ወረራ ያደረሰብን ጉዳት ቀላል አይደለም። ግን ዘመኗ ትንንሽ ናት ስትታይ። እነዚያ እኮ አብያተ ክርስቲያናትን ማነጽ የጀመሩት በአራተኛው መቶ ክፍለ ዘመን ነው በይፋ ማወጅ የጀመሩት በሀገራችን። ያን ጊዜ ቤተ አምልኮ እኛ ነበረን፣ እግዚአብሔር የምናመልክበት ስፍራ ነበረን እኛ በዚያ ዘመን። እነሱ ሀገር ግን አሁን እነ ግሪክን ብትሄድ፣ እነ ሮምን ብትሄድ፣ ሌሎች ሀገሮች በጠቅላላው በአራተኛው መቶ ክፍለ ዘመን ነው በይፋ ቤተክርስቲያን መስራት የጀመሩት እንጂ እስከዚያ አይቻልም ነበር፣ አይፈቀድም። በምዕመናን ቤት ነው ስርዓተ አምልኮ የሚፈጸመው። ግብፅ ሂድ፣ በአንያኖስ ቤት ነው ክርስትና የተጀመረው። ማርቆስ መጥቶ እኮ የሰበከው እዚያ መንበረ ፓትርያርኩ እዛ ነው የነበረው፣ አንያኖስ ቤት ጫማ ሰፊው። አይቻልማ፣ አይፈቀድም። በወቅቱ የነበረው ስርዓት አይፈቅድላቸውም ነበረ። ስለዚህ ተደብቀው ነው የነበረው። እኛ ሀገር ግን እንደዚህ አልነበረም። እንግዲህ ያቺ የምትመጣው ፈተና ደቁሳን ነው የምትሄደው፣ ትንሽም ብትሆን ማለት ነው። ህመም የማያውቅ ሰው ብዙ ጊዜ ከሚታመም ሰው የበለጠ ይጎዳል አይደል? በትንሽ ህመም እንደዚያ ያለ ነገር ስለሚገጥመን ነው እና በመካከል ተቋርጦብን ነው እንጂ ቄስ ሆኖ መንገስ በእኛ ሀገር የተለመደ ነው። ታቦት የሚሸከሙ ነገስታት ነበሩ እኮ። የተገለጠውን የተደበቀውን የአባቱን ቅስና አይደል ያለው አዝማሪው፣ ኢያሱ ገለጠው ታቦት አነሳና ወዴት ሄዶ ኖሯል? ሰሞንተኛው ቄሱ ምንድንስ ታቦት ተሸከመ ኢያሱ ነው እንዲህ የሚል ግጥም ነበር። የአዝማሪ ግጥም ነው። በታሪክ እነ ተክለ ጻድቅ መኩሪያም ጽፈውታል። የደብረ ብርሃንን ስላሴን ታቦት አፄ ኢያሱ ተሸክሞ በነበረ ሰዓት የተገጠመ ግጥም ነው። ቀደመው ዘመን የነበረው ታሪካችን ይሄ ነው። በዚህ ዘመን ያላችሁ ወጣቶችም እንዲያው ልብ ማለት ያለባችሁ በእውነት ኢትዮጵያ የንጉስ ጳጳስ የንጉስ ቄስ የነበረባት ሀገር ናት። እንዲያውም ካህኑ ንጉስ የሚባል የካህኑ ዮሐንስ ሀገር ትባል ስለነበረ በዳንኤል ክብረት መጽሐፍ ላይም ተጽፏል። አንድ መጽሐፉ ላይ ኢትዮጵያን ለማግኘት ብለው ነው ሰዎቹ አሰሳ ወጥተው እነ ቻይናን አግኝተዋል ይባላል። እና ኢትዮጵያን ለፍለጋ ያን ጊዜ ዓለም ይዳክር ነበረ የካህኑ ዮሐንስ ሀገር ተብላ ትጠራ ስለነበረ እና ይህች ሀገር የካህናትም ሀገር ናት። ስለዚህ እንደው ወጣቶቹ ይህንን በማሰብ ክህነትንም ከቤተ መንግስት ስርዓት ጋር አስተባብሮ መያዝ በጣም ይቻላል። ሃይማኖታችንም የማይከለክል መሆኑን በማሰብ በሃይማኖታችሁም የጠለቀ እውቀትና ትምህርት ኖሯችሁ ቅስናውን፣ ዲቁናውንና ሌሎችን ማዕርጋት እንድትቀበሉ እንጋብዛለን። በሌላውም በዘመናዊም ትምህርት የትኛውም ድረስ መሄድ ይቻላል። ተመራማሪ መሆን ይቻላል። ፕሮፌሰር መሆን ይቻላል። ዶክተር መሆን ይቻላል። ሌሎችንም መሆን ይቻላል። እኔ አሁን ጊዜው ስላልተመቻቸልኝ ነው እንጂ ተምሬ ዶክተር፣ ፕሮፌሰር፣ ሌላ ሌላ ብባል በዓለሙ ስም መጠሪያ ብጠራ ማንም የሚከለክለኝ የለም እና ይሄ መራራቅም እንደማይሆን በማሰብም የመጣ ችግር ይመስለኛል። አሁን አሁን ግን የምናያቸው ለውጦች አሉ። በዚህ ይቀጥል፣ ወጣቱ ይህን እያሰበ እንዲቀጥል ነው ማሳሰብ።
ያው ቤተክርስቲያኗ ስራ መስራት አለባት ማለት ነው።
እውነት ነው፣ እውነት ነው።
አዎ። እስቲ አሁን ደግሞ የአብነት ትምህርት ቤት ያው ተተኪ እያጣ ነው። በብዛት ጉባኤያት እየፈረሱ ነው። መሰረት ከሌለ ደግሞ ተተኪ የለም። እንደው እነዚህን የአብነት ትምህርት ቤቶች በየኢትዮጵያ ክፍለ ሀገሩ ለማስፋፋት፣ እንዳይፈርሱ ለማድረግ፣ ለመጠበቅ ምን አይነት ስራ መሰራት አለባቸው? ከቤተክርስቲያንም አንጻር ብዙ ተማሪዎች እየፈለሱ መጥተው እዚህ ለምሳሌ በየአብያተ ክርስቲያኑ ብንሄድ በአንድ ቤተክርስቲያን እስከ 60 90 ደጅ ጠኝ እያየን ነው። ወደ ሌላ ስራ ጠጋ ብለን ስናነግ በጣም የተማሩ ሊቆች እየመጡ ነው። የሀገር እስከ ደግሞ እየተጎዳ ነው፣ ባዶን እየቀረ ነው። አብነት ትምህርት ቤቶች እየፈረሱ ነው። እንደው ምን አይነት ስራ መሰራት አለባት ቤተክርስቲያን ለመታደግ?
በመጀመሪያ ቤተክርስቲያኗ ራሱ ልታምን የሚገባው ትልቁ ነገር ክርስቶስ መጥቶ በመጀመሪያ የሰራው ጉባኤ ቤት ነው እንጂ ቤተክርስቲያን አይደለም። ቤተክርስቲያን የተመሰረተችው በዕለተ ዓርብ ነው። ጉባኤ ቤት የተጀመረው ግን ከዛ በፊት ነው። ስለዚህ ደቀ መዛሙርትን ማስከተል የመጀመሪያው ስራ ነው። ቤተክርስቲያንን የምንጠራት በጉባኤ ቤቶች በኩል ነው እና ጉባኤ ቤት እንደ ትልቅ ተቋም ተቆጥሮ በቤተክርስቲያን በጀት ተመድቦላቸው እንክብካቤ ተደርጎላቸው መቆጠር ችለው አሁን ባለን በነበረን ስርዓት ስለሆነ የምንመራው አንድ መምህር ስንት ተማሪ አለው? እሱን እንኳን ቆጥረን በትክክል በእጃችን አስገብተን መቆጣጠር አንችልም። አንድ ተማሪ መቼ ገብቶ መቼ ይወጣል መረጃው የለም። መምህሩና ተማሪው ብቻ ነው የሚያውቁት። ይሄ አንደኛ ለአጭበርባሪዎች ረድቷል። ብዙ አጭበርባሪዎች የብሉይ የሐዲስ ምስክር ወረቀት ይዘዋል፣ ሌላም ሌላም ይይዛሉ። ይሄ የሚሆነው ቆጥረን ሰፍረን ለመምህሩ አንሰጠውም፣ ቆጥረን ሰፍረን አንረከበውም። እሱ አንድ ችግር ነው እና ይሄ በደንብ ሊጠና በየአህጉረ ስብከቱ ይሄ ስራ ሊሰራ ይገባል ብዬ አስባለሁ። በእኛ ሀገረ ስብከት እንቅስቃሴ ላይ ነን። አሁን በጀት ተፈቅዶልናል። የሊቃውንት ጉባኤ ነው እንዲያውም ይሄን እየሰራ ያለው። በዚያ አማካኝነት ስንት ተማሪ ያለ በሀገረ ስብከታችን እሱን እናውቃለን። መቼ ገብቶ መቼ ነው የሚወጣው፣ እሱን በክትትል በደንብ በትምህርት መምሪያው ስራ አድርገን ትምህርት መምሪያ ክፍል አለ አይደለ፣ በእሱ እንዲመራ ወጪ ገቢው በደንብ እንዲታወቅ የማድረግ ስራ ለመስራት በዝግጅት ላይ ነው የምንገኘው። ብፁዕነታቸውም በጀት ፈቅደውልን አሁን ይሁንታ አግኝቶ እየተንቀሳቀስን ነው። ሆኖም ግን በሁሉም አብያተ ክርስቲያናት እንዲህ አይነት ነገር መሰራት ካልቻለ ለውጥ አይመጣም። ያለውንም ማን እንደሚያድርበት ማን እንደሚውልበት እንኳን አናውቅምና ብዙዎችን እኮ ከአብነት ትምህርት ቤት እየነጠቁ መናፍቃኑ በቀደመው ዘመን እንትን ይሉ ነበር፣ እያስጎፉ ይወስዱ ነበር። ታድሶ የሚባለው እንዲያውም አሾልኮ ያስገባ የነበረው ወደ ጉባኤ ቤቶቹ ነበር እና እሱንም ለመከላከል ይረዳል ነው። ከዚያ ውጭ ደግሞ ጉባኤ ቤት ሲባል መጻሕፍት ቤት ብቻ አይደሉም፣ ዜማ ቤት ብቻም አይደለም። ከታች ጀምሮ ከቁጥር ቤት ጀምሮ ሁሉም ጉባኤ ቤቶች እንዲኖሩን ያስፈልጋል። ሁሉም ሀብቶቻችን እንደመሆናቸው መጠን እኩል ተንከባክበን ማሳደግና ማስቀጠል ይቻላል። ለዘመናዊው ዓለም ደግሞ እንዲሁ ማመቻቸት ግድ ነው። ኦንላይን ራሱ ማስተማር ካለብን ከኦንላይን እኔ ብሉይና አዲስ ማስተማር አለብኝ። በዘመናዊ ወጣት ልክ ቅርጽ እንዲኖረው ተደርጎ እንዲቀበለኝ አድርጌ ማቅረብ የኔ ድርሻ ነው የሚሆነው። መቼም ለሕፃናትና ለትልቅ ሰው የምናጎርሰው ጉርሻ እኩል አይሆንምና በዚያ ልክ መስራት ከቻል የአብነቱን ትምህርት ለሁሉም ተደራሽ ማድረግ እንችላለን። በእርግጥ አሁን በኢኦቲሲም ላይ የሚተላለፍ የንባብ ትምህርት እና አንዳንድ የዜማ ትምህርቶችንም አያለሁ። እሱም መልካም ጅማሮ ነው። በደንብ ተጠናክሮ ግን ውጤቱ ምንድን ነው ተለክቶ በደንብ ውጤቱም እየታየ መስተካከል ያለበትም እየተስተካከለ እንዲሄድ ነው የሚያስፈልገው እንጂ እንደዚያ ማድረግ ከቻል ተተኪ ማግኘት እንችላለን። ቀዳሽ አሁን አንዳንድ ቦታዎች ላይ ከበሮ የሚመታላቸው እያጡ ነው መምህራን፣ ተማሪ ስለሌለ ማለት። ለምን እዛ አካባቢ ላይ ያሉ መምህራን ምናልባትም ደሞዝ የሌላቸው ይሆኑና ማስተማሩን ይተውታል። እሱ አይነት ችግር አለ። ቤተክርስቲያኗ በደንብ ካሰበችበት ግን ይሄ ለምሳሌ የባህር ዳር ሀገረ ስብከትን ብናነሳ በአካባቢው ያሉ ገጠሮች ላይ ያሉ መምህራንን በጀት አስወጥቶ ከየቤተ ክርስቲያናቱ ማስከፈልና እዛው ቁጭ ብለው እንዲያስተምሩ ማድረግ ይቻላል። ለምን ባህር ዳር ብቻ እንዲመጡ ይደረጋል? አዲስ አበባ ስለምን ይህን አታደርግም? የአዲስ አበባ ሀገረ ስብከት ሀብታም ሀገረ ስብከት ነው። አንድ ደብር ላይ 10 እና 9 ሰባኪ ወንጌል ከሚቀጥር ለምንድን ነው አምስቱን ለአምስት አድባራት የማያከፋፍለው? በገጠር ላሉ የተቸገሩ አድባራት የሉም ወይ? በእርግጥ በዚህ ዘመን ወንጌል ሳይሰበክላቸው የሚመለሱ ተሳልመው አሉ። በዚህ ዘመን ልብ በል እንግዲህ ሁሉም በየደጁ እያንኳኳ ልስበክህ በሚልበት ዘመን እኛ ደግሞ የመጣውን እንኳን ማንሰብክበት ዘመን አለ፣ ማንሰብክበት ሁኔታ አለ። ለምንድን ነው ለአምስቱ እኔ ደሞዝ እከፍላለሁ እዛ ወስዳችሁ አስተምሩ በሏቸው ብለው የማይሰጡ ለምንድን ነው? በሳምንት አንድ ቀን የማይሰብክ የማይደርሰው ሰባኪ ሊኖር ይችላል፣ ይኖራልም ደግሞ በእርግጠኝነት 10 እና 10 ምናምን ሰባኪ ሆኖ መቼም በሳምንት ውስጥ ይደርሰዋል ተብሎ አይታሰብም።
እና እንዲህ እንዲህ አይነት ችግሮች እኛም ራሳችን ባናስብባቸው ነው እንጂ ደሞዙ በጀቱ መሰጠቱ አልቀረም፣ ግን ደግሞ በሚገባ ደግሞ አልተጠቀምንበትም። እንዲህ እንዲህ አይነት ችግሮችም ቤተክርስቲያኗ እያሰበች ብትፈታ የአብነቱንም ትምህርት ወንጌሉንም ማዳረስ በጣም ይቻላል የሚለው ነው። ከዚያ ውጭ ሚዲያዎችም አሁን አንድ ሚዲያ ብቻ አይደለም ሊኖረን የሚገባ፣ እውነት ለመናገር በዚህ ዘመን ሌሎች አብያተ ክርስቲያናት ትንሽ ምዕመን ይዘው በጣም ብዙ ሂደዋል። እኛ እንደው ተው ቴሌቪዥን አይኖረን እሺ ተው፣ ሀገራችን ያለንበትም የሀገራችን ሁኔታ ትንሽ እንትን ሌሎች ሚዲያዎች እንደው ዩቲዩብ አለ ምን አለ፣ በዚያ ራሱ ማስተማር የማንችለው ለምንድን ነው? በሱ ልክ እኛን ራሱ ቤተክርስቲያኗ የማሰልጠን መምህራን ነን አይደል? እኛ እንዲህ እንዲህ አድርገህ እንድታስተምር ና ዩቲዩብ ከፍትላለሁ፣ የምታስተምረው ትምህርት ደግሞ ለእንዲህ አይነት ህዝብ ነው የምታቀርበው፣ እንዲህ እንዲህ አይነት ትምህርት ነው ተብሎ ስልጠና ለምን አይሰጠኝም? በራሳችን ጥረት እኮ ነው መጽሐፍ የምንጽፍ፣ በራሳችን ጥረት ነው አንዳንድ መድረክ ላይ ወጥተን የምናስተምር እንጂ እንደዚህ አይነት ታስቦበት አይደለም፣ ተመቻችቶ አይደለም፣ በመዋቅር ደረጃ ለማለት ነው።
የተመቻቸ የለም።
እና እንዲህ እንዲህ አይነት ነገሮች ቢደረጉ ገንዘብ መክፈል በሌለብን ቦታ ሁሉ እኮ እንከፍላለን። እና እሱን እሱን እንትን ማለት ይቻላል። ከዚያ ውጭ ግን እኔ ወደፊትም ቢሆን ተምረው ለሚወጡ ደቀ መዛሙርቶቻችን ቤተክርስቲያኗ የስራ እድል ማመቻቸት በጣም ትችላለች። የመንግስትን ያህል የስራ እድል መፍጠር ትችላለች። ባንክ ውስጥ የተቀመጠውን ገንዘቧን ለምንድን ነው ሌላ ድርጅት የልማት ድርጅቶችን ከፍታ፣ ለምሳሌ ንዋያተ ቅድሳት ማምረቻ ብንከፍት እዛ ውስጥ መምህራኑን ብንቀጥራቸው በሙያቸው ቤተክርስቲያኒቱን ያገለግላሉ፣ ለእንጀራቸው ደግሞ ያንን ይሰራሉ። በቤተክርስቲያን ያደጉ ልጆችን እዛ ውስጥ ብንመድባቸው ዘመናዊውንም ይህንንም የተማሩ እኮ ልጆች አሉ፣ ያንን መምራት የሚችሉ በደንብ ማለት ነው። ግን ቤተክርስቲያን ገንዘቧን ባንክ ውስጥ አስቀምጣ ከምታገኘው ወለድ በላይ አንደኛ ሰው ታተርፍበታለች፣ የእነዚህን ሊቃውንት ህይወት ትመራበታለች፣ ቤተሰብ አላቸው ምናለ እሱን ትመራለች። ሁለተኛ ደግሞ በገንዘብም በቢዝነስም ደረጃ እንኳን ትልልቅ የሚባሉ ድርጅቶች ባለቤት መሆን ትችላለች። ምንም እኮ እዚህ ግባ የሚባል ድርጅት የለንም። አሁን የልማት ድርጅት ተብሎ ከተጠራ ቤት አከራይተን ነው ምናልባት ትልቁን እንትን የምናገኝ ይሆናል። እኛ በምናከራየው ቤት ውስጥ ተከራይተው ሰርተው ግን ሌሎቹ አስመጭና ላኪ ይሆኑበታል። ቤተክርስቲያኗ ራሷ ያንን ማድረግ ግን በጣም ትችላለች። ልጅ ስለሌላ የሚራብ ልጅ እኮ ይዛ ነው። ለዛውም ቢሞላት ቢተርፋት ችግር የለውም። እነዚያ ምዕመናን ናቸው፣ ወይም ደግሞ ምዕመናን እንኳ ባይሆኑ ኢትዮጵያውያን ናቸው ይጠቀሙበት። ግን የሚራብ ልጅ ቤት ተቀምጦ እድሉን ለሌላ ልትሰጥ አይገባም ነበር እና ቤተክርስቲያኗ ይህንንም ብታስብ ወደፊት ያለውን አሁን ሀገረ ስብከት ላይ ወረቀት ይዞ የሚሰለፈውን ሰው መቀነስ በጣም ይቻላል። የግድ ሰባኪ ሊሆን አይልም ያ ሰው እንጀራ የሚበላበት አግኝቶ ግን መስበክ የሚችልበትን ሁኔታ ማመቻቸት፣ እንጀራ የሚበላበትን አግኝቶ ግን ማህሌት መቆም የሚችልበት የድጓ መምህር አይደል ማህሌት መቆም የሚችልበትን ሁኔታ ደግሞ ማመቻቸት። እንደዚያ ከተደረገ እኛም ከጠብ እንድናለን፣ ልጆቻችንን ከራብ እናድናለን ነው። እኛ በነገራችን ላይ የባህር ዳር ሀገረ ስብከትም የአራቱ ጉባኤያት ምስክር ጉባኤ ቤት እኔ ተመርቀው የሚወጡ ደቀ መዛሙርት ወጥተው ስራ ፍለጋም እንዳይንገላቱ እግረ መንገዱን እነዚህ የምናቋቁማቸው አሁን ቅድም ስላቸው የነበሩ የልማት ፕሮጀክቶቻችን እነዚህን መመገብ እንዲችሉ ነው። እነዚህ ተማሪዎች እዛው እየወጡ የአሳ እርባታ ኃላፊ ሆኖ መቀጠር ይችላል። አንዱ አሳ እርባታውን መቆጣጠር ይችላል። አሳውን ደግሞ ማድረስ አለ ምን አለ እሱን እሱን እየሰሩ ራሳቸውን ቤተክርስቲያናቸውን እየረዱ ይኖራሉ ማለት ነው። አስራት በኩራት እያወጡ እንዳንድ ምዕመን መኖር ይችላሉ። ያ በሊቃውንቱም በኩል የአእምሮ ጫና የአእምሮ ጉዳት ሊያመጣ አይገባውም። የድጓ መምህር ነኝ የግድ በድጓ መቀጠር አለብኝ አያስብልም። በድጓ ማገልገል ነው እንጂ የተማርነው ልናገለግልበት ነው እንጂ እንጀራ ልንበላበት አይደለም። ሲጀመር እኔ በመጽሐፌ መጽሐፍ ስማር እንጀራ ልበላበት ሳይሆን ላገለግልበት ነው። ግን እግረ መንገዱን የምበላውም ስለሌለኝ ቤተክርስቲያኗ የምበላው ሰጥታኝ ነው እያገለገልኩ ያለሁት እንጂ ዓላማው መብላት አይደለም ለማለት ነው።
ያው እንግዲህ እንደ ሌላ እንደነ ትልልቅ እንደዚህ እንደ ሌላው ሀገር ተሞክሮ ወስደን ትላልቅ ኢንዱስትሪ የኢትዮጵያ ኦርቶዶክስ ኢንዱስትሪ መንደር ሊኖራት የራሷ የሆነ
አዎ አሁን በሌላ ሙያ እኮ መናኞች በግብፅ ስንሄድ ገዳማቱ ኢንቨስተሮች ናቸው እና እዛ ኢንቨስትመንት ላይ የሚሳተፉ ዲዛይን የሚያደርጉት፣ የሚያስተናግዱት፣ የሚያኖሩት፣ የሚመሩት መነኮሳቱ ናቸው። ከምናኔያቸው ጋር የሚጣላ ነገር አይደለም።
አይደለም።
Import export ኡ ላይ የሚሳተፉ ገቢ ወጪ ንግዱ ላይ የሚሳተፉ ያን የሚቆጣጠሩ accountant ኦቹ መነኮሳት ናቸው፣ ካህናት ናቸው። በእንጀራ የሚያገኙበት ሙያቸው accountant ሆነው ነው፣ ግን ደግሞ የሚያገለግሉ ቤተክርስቲያኗን ነው። አርማቸው ቤተክርስቲያን ነች የምትሆነው። ተጠቃሚ ቤተክርስቲያኗ ናት፣ ካህናቱም ምዕመናኑም ተጠቃሚ። እንደዚያ እንዲሆን ነው።
ያው ይህም ትልቅ መልእክት ነው ለቤተክርስቲያኑ። ያው ካህኑም እንትን አይልም እያገለገለም እንጀራም ይበላል ማለት ነው። ትልቅ መልእክት ነው ሊቀ ሊቃውንት ያስተላለፉት። እስቲ እንደው በዚህ በቤተክርስቲያናችን ጉዳይ ላይ አገልጋዩ እንደው በአንድነት ድምፅ እንዲሆንስ መልእክት ካሉት ሁሉም አንድ
እውነት ነው። እኔ ባለፈውም የበኩረ ሰባክያን ምህረተአብን መልእክት ሰማ ነበረ ክፍለ ሀገር ሆኜ በዚህ በወቅታዊ ችግር መስቀል አደባባይ ላይ እስጢፋኖስ ላይ የተደረገው ነገር በጣም ያሳዝናል። በእውነት በገዛ ቤተክርስቲያናችን ገብቶ ይህን ያክል መንፈስ ቅዱስ ይወርድበታል፣ መስዋዕቱንም ያከብርበታል ተብሎ በሚመለክበት ቦታ ላይ ይሄ መደረግ አልነበረበትም። ይሄ ያሳዝናል። በእርግጥ በተለያዩ መድረኮች የተለያዩ አባቶች የገለጹት ስለሆነ እኔ ብዙ አልልም። የሆነ ሆኖ ግን በዚያ ድርጊት ወቅት ምህረተአብ ያንን ድምፅ ማሰማቱ ትልቅ እንትን ነው፣ ለቤተክርስቲያን ትልቅ ድምፅ መሆን ነው። ደግሞ ድምፁ ዘለግ ብሎም ስለሚሰማ ነው እንጂ እኛም መናገር እንችል ነበር፣ ግን ድምፃችን ሩቅ አይሄድም። ለዚያ ነው እሱ እግዚአብሔር ፈቅዶለት በዘመኑ ድምፁን የሚያራዝሙለት ቴክኖሎጂዎች ብዙ ናቸው፣ ምዕመናንም ይሰሙታል። ከዚህ አንጻር እሱ የተናገረውን እንደግፋለን። ሆኖም ግን በዚያ ወቅት መተን አብረን አለመታየታችን የሩቅ ሀገር ሰው በመሆናችን ብቻ ነው። ሌሎችም እዚህ ያሉ አገልጋዮች ግን አንድ አቋም ተይዞ አሁን የምናያቸው እንቅስቃሴዎች ጥሩ ናቸው። መሄድ ግድ ነው። አሁን ሚዲያ ላይ የሚሳተፉ የኛ ቤተክርስቲያን ልጆች አሉ። አንድ አይነት አቋም፣ አንድ አይነት መልእክት በአንድ ቀን ማሰማት መቻል አለባቸው። ዩቲዩብ የሌላቸው አገልጋዮች አሁን ብዙ አይደሉም፣ ምናልባት ከኛ ገጠር ከምንኖሮች ሰዎች በስተቀር ማለት ነው። እንዲህ እንዲህ አይነት ሰዎች በደንብ አንድ መልእክት ማስተላለፍ መቻል፣ ተናቦ መሰባሰብ መገናኘትም ካለባቸው ዛሬ በዙም መገናኘት ይቻላል። ቤትህ ሆነህ ላገኝህ ነው አንዴ ክፈት፣ እንትናንም ላገኝህ ነው አንዴ ክፈት፣ በተመሳሳይ ሰዓት መልእክት መቀባበል ይቻላል። እሱን ማድረግ ግድ ነው። ይሄ ምህረተአብ ራሱን ለማስተዋወቅ የሚያደርገው እንዳልሆነ እርግጠኛ ነኝ። አንተም ራስን ለማስተዋወቅ እኔ ብናገር ራሴን ለማስተዋወቅ እንዳልሆነ፣ like share ለማግኘት እንዳልሆነ ሁሉም ሊያምን ይገባዋል ብዬ አምናለሁ። ከዚያ ይልቅ መልእክቱን ስለሆነ የምንፈልገው ማለት ነው። እሱን በጋራ ብናደርግ መልካም ነው እላለሁ። ከዚያ ውጭ ግን በመንቃት ያለብን ግን ያልነቃንበት አንድ ነገር አለ። ጳጳሳቱን ሰድቦ የሚጽፉና እንድንሰድባቸው comment እንድናደርግ የሚፈልጉ በጣም ብዙዎች አሉ። እኔ ጳጳስን ሰድበን ፌስቡክ ላይ መጻፋችን ዩቲዩብ ላይ መናገራችን ማንን ነው የሚጠቅመው? እሱ መታረም ያለበት ጉዳይ ነው። መነጋገርም ካለብን ጳጳስ እኮ ሰው ነው፣ መልአክ አይደለም። ሊያጠፋ ይችላል አይደለም? እግዚአብሔር አይደለም፣ ሰው ነው። እግዚአብሔር የሾመው ነው ብለናል እንጂ እግዚአብሔር ነው አላለም። ካጠፋም በቤተክርስቲያኒቱ ቀኖና መሰረት ነው መቀጣት ያለበትና እንትን ማለት ያለበት። እንዴ ሲጀመርስ የአባቶቻችን እንደው ሀፍረት ገመና የሚባለውን ነገር መደበቅስ እንዴት ከእግዚአብሔር አንማርም? እግዚአብሔር ማርያምን በቀጣበት መንገድ አሮንን ቀጥቶታል። ኦሪት ዘኍልቍ ላይ የምናየው እንደዚያ አይደል? ምዕራፍ 12 ላይ ማርያምን ሲቀጣ በሕዝብ ፊት ነው። አሮንን ሲቀጣ ግን ከሕዝብ ተሰውሮ ነው የቀጣው። እና ይቻላል እሱ ወይ በሕገ እግዚአብሔር ይፈቀዳል ወይ? አንድም ጳጳስ መድረክ ላይ በዓለም ሁሉ በሚያዩ ማን እንደሚያዩ በማታውቀው መድረክ ላይ ወጥተህ እንዲህ እንዲህ ናቸው ከእንትና ጋር እንዴት አይተዋል፣ እዚህ ሀገር ላይ እንዲህ አድርገዋል፣ ይህን ያህል ገንዘብ እንዴት እንደዚህ ተብሎ ይባል። ቤተክርስቲያኒቱንም ልክ በዚያው ልክ ማዋረድ ነው ብዬ ስለማምን ይሄ መስተካከል አለ። እዚህ ላይ መንቃት አለብን። አጀንዳው የኛ እንዳልሆነ ስለሚገባኝ ነው። የዋሃን የቤተክርስቲያን ልጆች ግን ኧረ እንደው በዚህ ዘመንስ አባት የለንም አባት ይስጠን ብለው ተማረው እንትን ይላሉ ማለት ነው። እና ይሄ ምዕመናንን ለማስኮብለል የሚደረግ ስውር ደባ ስለሆነ እዚህ ላይ መንቃት ይጠበቅብናል። በኩረ ሰባክያን ምህረተአብን እንዲያው አፉ ዝንፍ ብሎ በአባቶች ላይ ክፉ ቃል መናገር የማይፈልግ የማይደፍርም ሰው እንደሆነ ስለማምን ነው። ከሌሎቹ የተሻለ ይልቅ መልእክት ማስተላለፍ ለቤተክርስቲያን ድምፅ መሆን ይችላል ብዬ የማምነው ከዚህ የተነሳ ነው።
ሊቀ ሊቃውንት እስቲ ወደ መጨረሻ ጥያቄ ደርሰናል። የመጨረሻው ጥያቄ የሚሆነው እስቲ ማንቂያ ደወል እንዴት ይገልጡታል? ትውልዱስ በምን ላይ መንቃት አለበት?
ትክክለኛ ስሙን አግኝቷል ብዬ አስባለሁ። ማንቂያ ነው አይደለ? ይሄ ማንቂያ ማለት በዚህ ዘመን እውነት ነው አንቂዎች ብዙ ናቸው። የፖለቲካ አንቂዎች አሉ። በሃይማኖትም እንዲሁ ሊኖር ይገባል። በዚያ ዘመን ቅድም ባልኩ ጊዜ በአንድ መልእክት በአንድ ድምፅ ቦሌ መድኃኔዓለም ላይ የተሰበሰበውን ሕዝብ አይተናል። ባይሆን ከዛ በኋላ ባሉት ነገሮች ነው እኔ የምስማማው። ከዛ በኋላ ስራ ሊኖር ይገባል በሚለው ነው። አንዳንድ ሰዎች ማስተያየት ሲሰጡ እሰማለሁ። ሰብስቦ መተው ብቻ አይደለም መልእክት አስተላልፎ የሚለው እኔ ከዛ በኋላም አደረጃጀት ተፈጥሮ በሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትሰጠውን መመሪያ፣ ሊቃነ ጳጳሳቱ የሚሰጡትን መመሪያ ተከትሎ መስራት ይገባል እንጂ ማንቂያ ደወል በእንደዚህ አይነት ጊዜዎች ላይ በጣም አስፈላጊ ነው። ለምን አንድ ጊዜ የምንጠራራበትና የምንሰማማበት ድምፅ ሆኖናል። ሊቃውንቱም ይሰሙታል፣ ምዕመናንም ይሰሙታል። በፌስቡክ ታገኘዋለህ፣ በዩቲዩብ ታገኘዋለህ፣ በሌላም መንገድ ታገኘዋለህ እና መልእክቱ ለሁሉም እንዲዳረስ ያደረገ በመሆኑ ለቤተክርስቲያን በዚህ ዘመን አንደኛ ድምፅ ሆኗል ብዬ አምናለሁ። ማንቂያ ደወል ወጣቱም በመያዝ እና ወጣቱን ለአገልግሎት በማሰማራት ዘርፍም ተዋጥቶለታል። ማንቂያ ደወል ድምፁን ሳይቀይር ግብሩን ሳይለውጥ በዚሁ ከቀጠለ በእርግጠኝነት ለቤተክርስቲያን ብዙ ስራዎችን መስራት ይችላል ብዬ አምናለሁ። ማንቂያ ደወል።
እንግዲህ ውድ ተመልካቾቻችን ከሊቀ ሊቃውንት ስምዐ ኮነ የባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህርና የሊቀ ሊቃውንት ጉባኤ ሰብሳቢ ከሆኑ ታላቁ መምህራችን ጋር የነበረ ቆይታ ይህን ይመስላል። እንግዲህ ሊቀ ሊቃውንት በማንቂያ ደወል ስም ምስጋናችንን እናቀርባለን።
እኔም አመሰግናለሁ ስለጋበዛችሁኝ ደስ ብሎኛል። እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን ሊቀ ሊቃውንትን በሌላ መርሃ ግብሮች በዚሁ በስቱዲዮ ጋብዘን እጅግ ደስ የሚሉ ትምህርቶችን ከዚህ በኋላ እንደሚሰጡን ቃል ገብተውልናል። እኛም ይህንን ፕሮግራም ወደ እናንተ እናስተላልፋላችኋለን ማለት ነው። የዛሬ መርሃ ግብራችን ይህን ይመስላል። የማንቂያ ደውል ዘውትር እሑድ ከ4 ሰዓት ተኩል እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ ያገኙታል። እነሆ መርሃ ግብራችንን በመከታተል እንደዚሁም የዩቲዩብ ገጻችንና የፌስቡክ ገጻችንንም subscribe፣ like በማድረግ ቤተሰብ እንድትሆኑ መልእክታችን ነው። የዛሬ መርሃ ግብራችን ይህን ይመስላል። እስከ ሳምንት፣ መልካም ሳምንት።